እንደሚታወቀው ቆየት ያለ ነገር ቢሆንም አሁን ከቅርብ ጊዜ ወዲህ ግን ዝነኛዋ actress አይሽዋሪያ ራይና ታዋቂው actor አቢሼክ በቸን የሁለቱ ትዳር ፍቺ ጫፍ ላይ ነው እየተባለ ሲወራ ነበር። አሁን በመጨረሻም ሁለቱ ለመፋታት መወሰናቸውን የተለያዩ ቪዲዮዎች ከራሳቸው አንደበት ይፋ ሆኖ በጣም ሰው እየተቀባበለው viral እየወጣ ነው ያለው። ምንድን ናቸው? ምን ይመስላል? የሚል ጥያቄ ካለ እንግዲህ የእሱን መልስ ልሰጣችሁ ዛሬ በዚህ ቪዲዮ ተመልሼ መጥቻለሁ። እጅግ በጣም አስገራሚ በሆነ መልኩ ወይም ለረጅም ጊዜ የፍቺ ነገር በተነሳ ሰዓት ላይ በጣም ይቀጣጠልባቸዋል ወይም በጣም ይስፋፋል ወይም በሚዲያ እጅግ በጣም ይበዛል። እንዲያውም ከባለቤቱ የበለጠ እነዚህ YouTuber ኦቹ፣ ሚዲያዎቹ፣ ዜና ተከታታዮቹ ምናምን በጣም የሚጨነቁ እንዲያውም እንዲፋቱ የሚያደርጓቸው ነው ይመስለው። ባለቤቶቹ ጨነቀኝ እፈታለሁ ብለው ከአፋቸው እስከሚናገሩ ለምንድን ነው የማይጠብቁት የማይታገሱት የሚል የብዙ ጊዜ የብዙሃኑ ቅሬታ ነው። የተለያዩ መረጃዎችን በአሁኑ ሰዓት ላይ fake እያደረጉ ማውጣትም የተለመደ ነው። አሁን በቅርቡ ግን አንድ ቪዲዮ በጣም viral ሆኗል ወይም መነጋገሪያ እየሆነ ያለው። እሱም አቢሼክ በቸን በአንደበቱ ሲናገር የሚሰማው በቪዲዮ ላይ እስካሁን ድረስ ከአሽዋሪ ጋር በጣም ተቻችለን አብረን ቆይተናል ወይም ሁሉ ነገር ችዬ ቆይቻለሁ። እሱም ደግሞ ትልቁ ምክንያቱ ለልጃችን ለአራዲያ ስንል ነበረ ብሎ የልጁንም ስም በመሃል አስገብቶ ተናግሯል። ግን አሁን ነገሮች ሁሉ ከአቅም በላይ ስለሆኑ አለመግባባታችን በጣም እየሰፋ ስላለ አሁን በመጨረሻም እኔ ፍቺ ልሰጣት ወስኛለሁ። ከትንሽ ጊዜ በኋላም ወደ ፍርድ ቤት ሄደን የፍቺ ወረቀቱን ሰጣታለሁ ብሏል።
This July, me and Aishwarya, we both have decided to get divorced. But obviously, the last couple of years have been a bit weird. For my daughter, Aradhya. But today I am here to talk about the reason of getting divorced with
ይሄ ቃል ከተሰማ በኋላ እንደገና ደግሞ በተለያየ social media ላይ ሰው እየተቀባበለ ያለው አቢሼክ በቸን ከተናገረ በኋላ ማለት ነው፣ አባቱ አሚታብ በቸን የልጁን ሚስት ያው characterless ወይም ባህሪ ጸባይ የላትም፣ ምንም ነገር አትጠቅምም፣ ከልጄ ጋር መናቆሯ ወይም ከሴት ልጄ ጋር መናቆሯ ወይም አለመግባባት መፍጠሯ ምንም ነገር አልጠቀማትም፣ ባህሪዋ ጥሩ አይደለም እያለ ስለ ልጁ ሚስት የተለያየ ነገር ሲያወራ አንድ የታየ ቪዲዮ አለ። እሱም በጣም viral ወጥቶ በጣም መነጋገሪያ የሆነ እንዲያውም በቸንን እየሰደቡ ያሉበት ሁኔታ ነው ያለው። አቢሼክም በዚህ ንግግሩ በጣም እየተሰደበ ነው ያለው። የአሽዋሪንም ደግሞ በድጋሚ እሷም እንዳለችው እንግዲህ ፍቺም ከሆነ መጨረሻው የሚሆነውን እቀበላለሁ፣ ግን ምን እንደሆነ ባላቅም በቃ የኔ የፍቅር ህይወቴም ሆነ የትዳር ህይወቴ ጥሩ ነገር አጋጥሞኝ አያውቅም፣ ወይም ጥሩ ነገር experience አላረኩም፣ ጥሩ ልምድ አላጋጠመኝም። ስለዚህ ትዳሬ መፍረሱ ነው እና ይህንን አሜን ብዬ እቀበላለሁ። ግን በጣም የሚያሳዝነኝና የሚያስጨንቀኝ ነገር የልጄ ነገር ነው። የእሷ ነገርም ደግሞ በምን እንደሚወሰን አብረን የምናየው ነው ብላለች እያሉ እንግዲህ እየተቀባበሉ በጣም እያወሩበት ነው ያሉት። ምንድን ነው የሚለውን ያው ረጋ ብለን ነገርን እንደ ነገር ሲታይ ወይም ከባለቤቱ ምን ተብሏል የሚለውን በደንብ ተረጋግተን ስናየው አሁን ላይ እንደምታውቁት ጊዜው እጅግ በጣም እየከፋ ነው። መቼስ ከፍቷል ዘመኑ ሰው አትመኑ የሚለው ሙዚቃ የዛኔ ሳይሆን ዛሬ ነበር መዘፈን የነበረበት። ምክንያቱም እነዚህ ቪዲዮዎች ምንነታቸው በተቃራኒ ደግሞ ሌላ በጎ ስራ ላይ ያሉ ወይም ደግሞ የቴክኖሎጂው ምንነት በደንብ የሚያጣሩ ሰዎች አሉ። ቀደም ብሎ deep fake በሚባል ቴክኖሎጂ ሰውን እንደተናገረ አድርገው የመስራት አይነት ቴክኖሎጂ መጥቶ ነበር። አሁን ላይ ደግሞ ያው በ AI እንደፈለጉ አድርገው እያናገሩ እየሰሩ መሆኑን እየታወቀ ነው ያለው። ስለዚህ ይሄ ነገርም በደንብ በተጣራ ሰዓት ላይ በጣም በሚያሳዝን ሁኔታ ምንድነው ጥቅማቸው ያስብላል። የአቢሼክ በቸን ንግግሩ በአጠቃላይ ያው lip sync ኡን ከንፈሩን zoom ተደርጎ ሲወሰድና ይሄ ቪዲዮ ኬት ነው የመጣ የሚባለውን normal original ቪዲዮ normal ነበረ፣ ሌላ ነበረ። እሱ ላይ እንግዲህ ይሄን ቴክኖሎጂ ተጠቅመው ይህንን ቃል አናግረውት እንደሆነ በደንብ ግልጽ ሆኖ ወጥቷል። ከዚህ በፊትም በእርግጥ ሌሎች ላይ እንደዚህ አይነት ነገር ታይቷል። በዚህ በ AI ያደረጉ ረንቪር ሲንግን ከዲፒካ ጋር፣ አሚር ካህንን ደግሞ ከቀድሞ ሚስቱ ጋር፣ ካትሪና ኬፍም የተለያየ ነገር ስለ ባሏ ስትናገር፣ ካጅልም ደግሞ ስለ አጄ የተለያየ ነገር ስትናገር በዚህ ቴክኖሎጂ አድርገው እየሰሩ በጣም የተለያየ ነገር ከዚህ በፊት እንዳወሩ ወይም እንደተጋለጡ ይታወቃል። አሁን ላይም ያው እስከሚታወቅ ድረስ እንግዲህ እነሱ view ዋቸውን ነው እየቸረቸሩ ያሉት ወይም ተመልካቹን ለማግኘት እስከዛ ድረስ የሚያደርጉት ነገር ነው። ስለዚህ ይህን ነገር ብዙ ጊዜ ያው እንደሰማን ቶሎ ማመን የለብንም። የተለያዩ ትክክለኛ ፍንጮችን እየጠበቅንና ተረጋግተን ነገሮችን መረዳት አለብን የሚለው የኔ የዘውትር ምክሬ ነው። ማለት ማንኛውም ነገር የተሰማ ነገር ሁሉ እውነት የማይሆንበት ጊዜ መጣ ማለት ነው። ሌላው ቀርቶ ባለቤቱ ሲያወራ እያየን ራሱ እንዳላወራ እያወቅን ያለ ነው። ይሄ አሁን በቃ ጊዜው ከፋ የሚባለው በዚህ ነው። ከዛም በተጨማሪ ያው ሌላም እንኳን እርቃናቸው ነው እያደረጉም ልክ እንደዚህ በተለያየ AI ቴክኖሎጂና deepfake እየተጠቀሙ ሰዎችን እንደዚህ ስም ሲያጠፉ ከዚህ በፊት በጣም ትልልቅ እርምጃ ተወስዷል በህንድ መንግስት። እንግዲህ አሁን ላይ ደግሞ ለዚህኛው ምን እርምጃ ይወስዳሉ የሚለውም ባይታወቅም ህጉ በጣም ጠበቅ ማለት አለበት። ይሄ የ YouTube business ወይም ደግሞ YouTube ላይ view ለማብዛት፣ ተመልካች ለማብዛት እየተደረገ የሚካሄደው ሩጫ በጣም ውሸትን እያበዛ ነው ያለው። መቼስ የማትሰሙት ውሸት እንደሌለ ሁላችሁም እያያችሁ ነው ያላችሁት። አሁን ደግሞ ቲክቶኩ የበለጠ በጣም ብዙ ተጠቃሚ ያለው፣ ስለዚህ እዛ ላይ ያለ ተመልካች በአጠቃላይ የተገደለውንም የሞተውንም የተፋታውንም ሁሉ ነገር የሚያየውን እውነት አድርጎ እያሰበ ነው። ለዛውም ለረጅም ጊዜ እውነቱን ራሱ ተነግሮም ራሱ ሰው የማያምንበት ደረጃ ላይ ደርሰናል። ይሄ በጣም ከባድ ነው። ለማንኛውም እስካሁን ድረስ ከባለቤቶች ባለፈውም ብያችኋለሁ፣ አቢሼክ በቸንና አሽዋሪ ፍርድ ቤት ቀርበው ወይም ደግሞ በፍርድ ቤት ነው፣ ዝም ብሎ ቤት ቁጭ ብሎ እንደዚህ መፍታት የለም። በፍርድ ቤት የተለያየ ነገር አለ። የንብረት፣ የልጅ ምናምን ክፍፍል ሁሉ ነገር ተወስኖ ፍቺ divorce ተወስኗል ወይም የፍቺ ወረቀት ወስደዋል ሲባል የዛን ጊዜ ተፋቱ ማለት እንችላለን። ይሄ ወሬ ያው ሁላችሁም እንደምታውቁት በጣም ሊጦፍ የቻለው ባለፈውም አቅርቤላችኋለሁ። የአምባኒ ሰርግ ላይ አሽዋሪ ከልጇ ጋር ተገኝታ ነበረ። አቢሼክ በቸን ደግሞ ከቤተሰቡ ጋር መጥቶ ነበር። አሁን በቅርቡም ደግሞ እሷ ከልጇ ጋር ለ vacation ወጣ ብላ ነበረ። አቢሼክ ደግሞ ለ vacation ሲወጣ ብቻውን የተለያዩ post ኦች ታይቷል። ከዛ በተጨማሪ ኢንስታግራም ላይ የፍቺ ወሬዎችን ደግፎ like አድርጓል ተብሏል። ያን ያን ወሬ እንግዲህ ከማየት አሁን ቴክኖሎጂን ተጠቅመው በ AI የተለያየ ነገር እየሰሩ ነው ያሉት። ስለዚህ ይሄ በአጠቃላይ ምልላችሁ ነው። እንደዚህ ብትሰሙም እንኳን ብታዩም እንኳን ትክክለኛ መሆኑን ለማወቅ ትክክለኛ ምንጭ ያስፈልጋል ማለት ነው። ለማንኛውም አሁን ያለው ወሬ ይሄ ነው። እስካሁን ድረስ እንደዚህ አቀጣጥለው በጣም እያወሩበት ያለው ነገር በአጠቃላይ ውሸት እንደሆነ ተጋልጧል። ይህን መረጃ ላቀብላችሁ ብዬ ነበር የመጣሁትኝ። አቅራቢያችሁ ቃሲም መካነ። ቪዲዮ like ማድረግ አትርሱ። ያላችሁን ሀሳብ አስተያየት በ comment ግለጹ። ከዛ በተጨማሪ ቻናሉን ደገፍ ደገፍ አድርጉት። ይህ ቪዲዮ ብዙ ሰዎች ጋር መድረስ እንዲችል ትክክለኛ መረጃ ስለሆነ አዳርሱት፣ share share አድርጉት። አመሰግናለሁ። Bye bye።